ግብጽ ኤርትራንና ህወሓትን ለማስታረቅ እየሞከረች መሆኑ ተሰማ። ከሰሞኑ ወደ አስመራ አቅንተው ከፕሬዝዳንት ኢሳያስ አፈወርቂ ጋር የመከሩት የግብጽ የውጭ ጉዳይና የደህንነት ሹማምንቶች ሀገራቸው ኤርትራንና ህወሓትን ለማስታረቅ ፍላጎት እንዳላትና ከቀናት በፊት ወደ አስመራ ተጉዞ የነበረውና በውጭ ጉዳይ ሚኒስትር በድር አላጢ የተመራውና የደህንነት ሚኒስትሩን አባስ ካሚልን ያካተተው የግብጽ ልዑክ ቡድንን በቤተ መንግስት ከፕሬዝዳንት ኢሳያስ አፈወርቂ ጋር በሁለትዮሽና በቀጠናዊ ጉዳዮች ላይ ስለመምከራቸው ተሰምቷል። በምክክሩ በሀገራቱ መካከል ያለውን የወታደራዊ ትብብርና የመረጃ ልውውጥ ለማጠናከርና የቀይ ባህር አካባቢ ደህንነትን በጋራ ለመጠበቅ ስምምነት ላይ ስለመደረሱ የኤርትራ የመረጃ ሚኒስትር የማነ ገብረ መስቀል አስታውቋል። ሚኒስትሩ ሁለቱ ሀገራት የሶማሊያ ግዛታዊና ሉዓላዊ አንድነት በሚጠበቅባቸው መንገዶች ዙሪያ ስለመምከራቸውም ገልጸዋል። በውይይቱ በአፍሪካ ቀንድ ቀጠና አለመረጋጋት የመፍጠርና የጣልቃ ገብነት አጀንዳ ታራምዳለች በሚል በአንዳንድ አካላት እየቀረበብኝ ነው ያለችውን ክስ መሰረተ ቢስና ባዶ ውንጀላ ስትል ውድቅ ያደረገችው ግብጽ ለስትራቴጂካዊ ስህተታቸው ማሳመኛነት የሚያሰሙት ባዶ ውንጀላ ነው ስለማለቷ የገለጹት የኤርትራው ቃል አቀባይ በጉዳዩ ላይ የጋራ ግንዛቤ ተይዟልም ብለዋል። በቀጠናው አለመረጋጋትን ከመፍጠር ይልቅ የቀጠናውን ሰላምና መረጋጋት በሚያረጋግጡ ስራዎች ላይ ተጠምጃለሁ ያለችው ግብጽ በበኩሏ ከውይይቱ መልስ በውጭ ጉዳይ ሚኒስትሯ በኩል ባወጣችው መግለጫ ኤርትራንና ህወሓትን ለማስታረቅ እንደምትሰራ አስታውቃለች። ይህንን ማድረግ በምትችልበት ሁኔታ ዙሪያ ከኤርትራ ጋር እየመከረች ስለመሆኗ ጥቆማ መስጠቷንም የኤሚሬትስ ጋዜጣ የሆነው ዘ ናሽናል ዘግቧል። የህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል ባለፈው ሳምንት በሰጡት መግለጫ ህወሓት ከሻዕቢያ ጋር ተባብሮ ጦርነት ሊቀሰቅስ ነው በሚል በጊዜያዊ አስተዳደሩ በኩል የሐሰት ዘመቻ ቢከፈትም አቶ ጌታቸው ረዳ የድርጅቱ ስራ አስፈጻሚ ኮሚቴ በወሰነው ውሳኔ መሰረት ከሻዕቢያ አመራሮች ጋር እንዲወያይ ተደርጓል ሲሉ የገለጹ ሲሆን እኛ የኤርትራ መንግስትን ጨምሮ ከየትኛውም አካል ጋር ጦርነት ውስጥ የመግባት ፍላጎት የለንም በማለት መናገራቸው አይዘነጋም። በሀገራቱ መካከል እየተካረረ የመጣውን አለመግባባት ተከትሎ ግብጽ ከጥቂት ሳምንታት በፊት ጦሯን ወደ ሶማሊያ በማስገባት የመጀመሪያ እንቅስቃሴ አድርጋለች። ኢትዮጵያም በበኩሏ ይህንኑ አካሄድ ቀጠናውን ለማወክ ቆርጣ ተነስታለች ስትል ወቀሳ ማቅረቧ አይዘነጋም። የአልሸባብና የየመኑ አማጺ ሁቲ ጥምረት ለኢትዮጵያና ለቀጠናው ስጋት እንደሚሆን ተገለጸ። በሶማሊያ የወታደራዊ ተልዕኮ ቆይታ እየተገባደደ የሚገኘው የአፍሪካ ህብረት የሽግግር ተልዕኮ በሶማሊያ ወይም አትሚስን ለመተካት እየተሰናዳ የሚገኘው የአፍሪካ ህብረት የድጋፍ ተልዕኮ በሶማሊያ ወይም አውሶም ጉዳዩ በውዝግብ የታጀበ ሆኗል። በአትሚስ ልዑክ ውስጥ ወታደር ያዋጡ አገራት፣ የአፍሪካ ቀንድ አገራት እንዲሁም በእጅ አዙር ፍላጎት ማሳካት የሚፈልጉ ሀገራት አቋማቸውን በማንጸባረቅ ላይ ይገኛሉ። በዚህ መሃል ግን ግርግር ለሌባ ያመቻል አይነት ሁኔታዎች እንዳይከሰቱ ስጋቶችም እየተነሱ ነው። የስጋቱ ማጠንጠኛ ደግሞ ጥምር ኃይሎች እየተዋጉት የሚገኘው በሶማሊያ ውስጥ የሚንቀሳቀሰው አልሸባብ የሽብር ቡድን ነው። በአንድ በኩል ወቅታዊው የግብጽ፣ ኢትዮጵያ፣ ሶማሊያና ሶማሊላንድ ሽኩቻ ለአልሸባብ መፈርጠም እድል እንዳይሆን ሲነሳ፣ በሌላ በኩል ደግሞ ይኸው ቡድን ባለው ፍላጎትና ከአፍሪካ ተሻግሮ ከሌሎች አማጺዎችና የሽብር ኃይሎች ጋር ጥምረት ለመፍጠር የሚያደርገው እንቅስቃሴ የቀጠናው አሁናዊ ሁኔታ መዳረሻን ለመተንበይ ፈተና ሆኗል። የአሜሪካ መንግስት የውጭ ጉዳይ ኮሚቴ ከሰሞኑን ባደረገው ስብሰባም ይኸው ጉዳይ ትኩረትን ስቦ የነበረ ሲሆን የመንግስት ምክትል ጸሐፊው ጆን ባስ ከኮሚቴው አባላት ለቀረቡ ጥያቄዎች ምላሽን ሰጥተዋል። የኮሚቴው አባላት የአልሸባብ ቡድን ከሁቲ ታጣቂዎች ጋር ጥምረት ለመፍጠር መሞከራቸው፣ በዚህ እንቅስቃሴ ውስጥ የኢራን ድርሻ በእጅ አዙር የመፈጸሙ ዕድል፣ ከመካከለኛው ምስራቅ በቀጥታ ወደ አፍሪካ አህጉር ሊመጣ ይችላል የተባለው ስጋት እንዲሁም በቀጠናው ድርሻን ለመያዝ እየታተሩ የሚገኙት ቱርኪ፣ የተባበሩት አረብ ኤሚሬቶችና የግብፅ ሚና ላይ ስጋታቸውን አንጸባርቀዋል። ይህም በቀጣይ የሚደረጉ የሰላም ማስከበር ተልዕኮች ላይ ልክ ከዚህ ቀደም እንደነበሩት ሁሉ ጥንቃቄ ሊደረግበትና ውጤት ሊያመጣ በሚችል መልኩ እንዲፈጸም ከማሳሰብ የመነጨ ነው።
የአሜሪካ መንግስት ምክትል ጸሐፊው ጆን ባስ በሰጡት ምላሽም የአልሸባብና የሁቲ ጥምረት እጅግ አሳሳቢ እንደሆነ ገልጸው፣ አሜሪካ የእስራኤልና የሐማስ ውጊያ በፍጥነት እንዲቆም ከምትፈልግባቸው ምክንያቶች መካከል አንዱ መሰል ተገማች ያልሆኑ የታጣቂዎችና የሽብር ቡድኖች ጥምረት መታየት አንዱ መሆኑን አንስተዋል።